ጉድ! ይሄ ዳኒ የሚባል ወራዳ ይሄው ሩታን እየተነቀሳት ማለት ነው guys። ትላንትና ዳኒና አብርሽ በኃይለኛ ደረጃ አንድ ቀን ነግራችኋለሁ። ፖሊስ ጣቢያ ሆኖ ከዛ ግቢ አልወጣም ብሎ ፖሊስ ጣቢያ አድሮ ወጥቶ እንደገና ትላንትና ሩታን ሊነቀሳት ሄደ እላችኋለሁ። ይሄ ወራዳ ውርድርድ ማለት ነው። በጣም ነው የሚገርም። እስኪ ሩትዬ እናዳምጥ።
እኔ ምን እንደሚፈልግ አላውቅም። ያውቃል። በቃ እኔ በዚህ ሰዓት እኔ ከእሱ ጋር መሆን አልችልም።
መች ይገባዋል? መች ይገባዋል? ይሄ ዳኒ የሚባል መች ይገባዋል? መች ያውቃል? ባለትዳር መሆንሽን አምኖ መቀበል ያቃተው ወራዳ፣ ይሄ ወራዳ ደግሞ እኮ መነቀሱ ተነቅሶ ደግሞ ማለት ነው guys፣ እንደገና ስፖርት ቤት ሄዶ ስፖርት ቤት ውስጥ react ሲያሳይ ነበረ። ስፖርት ቤት አብርሽና እሱ ያው አንድ ስፖርት ቤት ነው የሚሰሩት። አብርሽም ስፖርት እንደሚሰራ ታውቃላችሁ። እዛ ደረቱን ከፍቶ እላችኋለሁ፣ ክንዱና ደረቱ ላይ ነው ሩታዬ ብሎ የተነቀሳት ማለት ነው። እና ጽጌም በጣም አብዳ አብዳሉ ቤት ጥላ ወታለች አሉ። ጽጌ ራሱ እንዴት በዚህ ደረጃ እንደዚህ ታደርጋለህ ብላ ማለት ነው። እና ይሄ ልጅ ግን ይሄ ዳን የሚባል ማለት ነው ታስታውሳላችሁ፣ የሚወደውን ሴት ሁሉ ነው እንደሚነቀሰው። ከዚህ በፊት ዲጄ ሊን ተነቀሳት። አሁን ደግሞ ሩታን ተነቀሳት። ሩታ ላንተ አትሆንም፣ አይገባክም ወይ ነገረችህ እኮ እኔ ባለትዳር ነኝ አለች እኮ አስረግጣ። ቤታቸውን ብትንትንትንትን አረክ። አንተ ምን አይነት ሰው ነህ ግን? እውነት እኔ ባገኘ ምን እንደማደርገ እኔ ነበርኩ ማውቀው። ይኸው ልጆቹ እውነት እኔ እንዴት እንዳሳዘኑኝ እንዴት አንጀቴን እንደበሉኝ እኔ ነኝ የማውቀው። Guys ለማንኛውም እርቅ ሽማግሌ እየተሰበሰበ ነው። እኔ በሰማሁት አክል ልንገራችሁ፣ ሽማግሌ እየተሰበሰበ ነው፣ ሊታረቁ ነው። ሽማግሌዎቹ ደግሞ ያው እንደምታውቁት እነ ማርክ እንዲሁም ወንድሙ ኤፍሬም እነ ሙቤ፣ ሙቤ እንኳን የለም ለጊዜው፣ ሙቤ ሌላ ክፍለ ሀገር ሄዷል እንደሰማሁት ከሆነ። እና እነሱ ሆነው ተሰባስበው እህቱ ሌልዳ እና አሁን ሩታ ያለችው እህቱ ቤት ነው ያለችው፣ የአብርሽ እህት ቤት ማለት ነው፣ ሌልዳ ቤት ነው ያለችው ኩየፈቼ ማለት ነው። እና ተረጋጉ guys እንዳትጨናነቁ። እና ሂዳኒ ግን ምን አይነት ሰው እንደሆነ አላቅም guys። ግን እውነቴን ነው ምላችሁ ይሄ ልጅ ግን ምንድን ነው አላማው? ምንድን ነው የሚታያችሁ? እስኪ ይታያችሁን comment ላይ ጻፉ። እኔ ግን ከመጀመሪያ ጀምሮ እንደነገርኳችሁ ይሄ ሰው ሰው ልኮት ነው፣ ልጆች ልከውት ነው ይህንን መጥፎ ነገር እንዲሰራ፣ እነሱ ትዳራቸው እንዲበታተን፣ ፍቅር እንዳይኖራቸው እርስ በርስ። ይሄ በዓለም ላይ የሚያስቀና ታውቃላችሁ አይደለም? ኢትዮጵያ ውስጥ ዓለም ላይ የእነሱን ፍቅር አይቶ እነ መዳም እንኳን ይህንን ቪዲዮ ያያሉ። እኛ በስልካቸው subscribe ስላደረግናቸው እነ መዳም እንኳን ምን ሆነው እነዚህ ልጆች የተጣሉት ለምንድን ነው የምታለቅሰው ቺ ሀበሻ አሉና ጠየቁኝ ማለት ነው። ለእኔ ራሱ ሩታ ስታለቅስ አይታ መዳምን ማለት ነው ምን ሆና ነው እቺ ልጅ አንቺ እኔ ስልክ ላይ subscribe ያረግሻቸው ልጆች ቪዲዮ ለቀዋል እና እያለቀሱ ነው ለምንድን ነው ብላ ጠየቀችኝ። ስትለኝ ነገርኳት። እንደዚህ እንደዚህ ይሄኛው ዳኒን አሳየዋትና ይሄ ዳኒ ፍቅራቸው መሀል ላይ ገብቶ ምናምን ወይኔ እንደዛ ሲዋደዱ እኔ ቋንቋ እንኳን ባይገባኝ እኮ ዝም ብዬ አያቸዋለሁኝ፣ እወዳቸዋለሁኝ። በተለይ ሩታን በጣም ነው የምወዳት፣ ጎበዝ ናት፣ she's active አለችኝ። هي شاطر ምናምን አለችኝ። እኔ ጎበዝ ናት ምናምን አለችኝ። አዎ አልኳትኝ። እና ዳኒ ነው ስላት ዳኒ የሚባለውን እንደዚህ ያየችው ነው ያስታውቃል፣ ይሄ ተንኮለኛ ነው ምናምን አለች። እና ለምንድን ነው የማይታረቁት? እናት አባት የላቸውም ወይ ምናምን ስትለኝ አላቸው እኮ እንዲታረቁ ጓደኞቻቸው ለምን አያስታርቋቸውም ምናምን ብላኝ እንደውም ለምን ደውይላቸው እኛ እኮ እዚህ ሀገር አርቲስቶቻችን ስልክ እንደውላለን public እናገኛቸዋለን ምናምን ስትል አይ እነዚህ አርቲስት አይደሉም YouTuber ኦች ናቸው፣ ግን ስልካቸው የለኝም አልኳት ማለት ነው። እንደውም ልደውል ነበረ እና አረብኛ ስለማይችሉ ምናምን ኔቶቹ እና አንተ በዚህ ደረጃ ዳኒ እውነቴን ነው የምልህ በጣም ነው ያዘንኩብክ። ጭራሽ ትነቀሳለህ። ባለትዳር እኮ ናት። ባለትዳር ሴት እንዴት ነው የምትነቀሳት? ትዳር ጀምራለች፣ ህይወት ጀምራለች። ሲያልፍላት ሰውነቷ ሲቀየር ቆንጆ ስትሆን መተክ ህይወቷን ብጥብጥ ብጥብጥ አደረካት። ምን አይነት ጋጥ ወጥ ነህ ግን? እውነት እኔ አንተ መናገር አልፈልግም። ደግሞ በየቲክቶኩ በጣም ነው የሚጎርረው guys። ዱላ ይዞ ናበላ ናበላ የሚለውን ዘፈን ከፍቶ አብርሽን ለማስፈራራት react እየሰራ የሚለቀው ቲክቶክ ላይ ግቡና እዩ account ኡ ላይ። እና አንተ እባክህን እባክህን ከነዚህ ልጆች ህይወት ውጣ፣ ከነዚህ ልጆች ህይወት ውጣ እባክህን። እኔ ምልክ ይሄ ነው በቃ፣ ሌላ ምንም ልልክ አልችልም። ብዙ ተናግሬ ካለውኝ ብዙ ብዬ ካለውኝ ምንም ልትሰማ አልቻልክም። ሩታ ራስሽን ጠብቂ፣ አብርሽም ራስክን ጠብቅ። በተለይ አብርሽ በጣም ሌላ ስሜት ውስጥ ነው ያለው። አብርሽ ራሱን አያውቅም አሉ guys። ለማንኛውም እኔ ምንም ከዚህ በላይ መናገር አልችልም። እንዳው ዳኒ አንተ ውይ ባገኝህ እኔ እንዴት እንደማረግ እንደነበረ ሚጥሚጣ ነበረ ማጥንክ እንዴት እንዳናድድኝ guys። እስኪ guys ምን ተሰማችሁ እናንተ? አሁን ዳኒ ማን የላከው ማን ይመስላችኋል? እስኪ በ comment አሳውቁኝ። እኔ ግን እና ጅሬ ይመስሉኛል። ታውቃላችሁ እነማን ሆኑ ስማቸውን አልጠርም። እና ጅሬ ናቸው የላኩት።
እና ጅሬ። ለማንኛውም like፣ share፣ subscribe አድርጉ። በመቀጠል ላወራ የምፈልገው ልጅ ቶፊቅ እንትን እሰራለሁ ምን 10,000 ብር ክፈሉና YouTube monetize አድርገህ 1000 subscribe አድርገህ ከሆነ የምትሰጣቸው ደግ ደስ ይለናል። በዚህ አጨብጭበን እንቀበልሃለን። ግን YouTube channel ለመክፈት ከሆነ ግን፣ ከፍቶ ለመስጠት ብቻ ከሆነ ግን ምን ችግር አለው? በነፃ ማሳየት ትችላለህ። በመቀጠል ደግሞ አንተ ስደትን ያየክ ሰው ነክ። ብዙ እህቶቻችን ከአረብ ሀገር ሄደው በጣም እድለኛው ነው YouTube ሰርቶ እንትን የሚለው፣ idea መፍጠር የማይችሉ አሉ። ብዙ አንብበው የሆነ ነገር create ማድረግ የማይችሉ ይኖራሉ። እናንተ 10,000 ብር ግን ተቀብለህ YouTube ብቻ ከፍተህ ከሆነ የምትሰጠው ይሄን በሂሳብ እንወራረዳለን፣ በሰፊው እንመጣበታለን ማለት ነው። ግን ይሄን እስካቅ ነው ዝም ያልኩት። ግን monetize አርገክ ሰዓት ሞልተክ 1000 subscribe ከ monetize ጋር የምትሰጣቸው ከሆነ በዚህ እናመሰግንሃለን። 10,000 ብርም ያንስካል ይጨመርልህ እላለሁኝ። ሌላ ውዶችዬ YouTube ለመክፈት የምትፈልጉ ካላችሁ በጣም ቀላል ነው። በአማርኛ አለ፣ በእንግሊዘኛ አለ፣ በህንድኛ አለ፣ በፈረንሳይኛ፣ በተለያየ ቋንቋ አለ ተሰርቶ የተቀመጠና እዛ ላይ focus አድርጋችሁ በኦሮምኛ ሁሉ አለ፣ በትግርኛ አለ፣ በሁሉም language በምትፈልጉት መልኩ አለ። በቃ እኔ በጉራግኛ ብቻ search ስላላረኩኝ ይሄ መናገር አልችልም። ሌላ ግን በሁሉም ቋንቋ ተሰርቶ YouTube እንዴት መከፈት እንደምትችሉ የተቀመጠ አለ፣ እዛ ላይ እዩ። ከዛ በተረፈ ግን ይሄ ገንዘባችሁን በሆነውም ባልሆነውም ለመቦጥቦጥ ባትቸኩሉ መልካም ነው እላለሁኝ። YouTube ምን እንደሚፈልግ እኛም በሰፊው ሰርተን ደግሞ የምናውቅ ሰዎች ደግሞ የአቅማችንን እንለግሳችኋለን። ግን ልጅ ቶፊቅ 10,000 ተቀብለክ monetize አርገክ 1000 subscribe አርገክ የምትሰጥ ከሆነ 10,000 ራሱ ያንስካል። በርታ፣ ከልብ እናመሰግንሃለን። ግን YouTube channel እንዴት እንደሚከፈት እንዲህ አድርጎ እንዲሆኑ እንዲህ ቪዲዮ እንዴት እንደምትለቁ እንደዚህ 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 ብለክ ዝም ብለክ ከፍተክ ኢሜይል እና password ኡን ብቻ ለመስጠት ከሆነ ይሄ shame ነው። ለማንኛውም ይመቻችሁ guys፣ ራሳችሁን ጠብቁ፣ ገንዘባችሁን ያዙ። እኔ የምመክራችሁ የመዳም ቅመሞች ይሄ ነው። ምክሬ ከተመቻችሁ ያዙት፣ ካልተመቻችሁ ተዉት። YouTube channel ደግሞ መክፈት የምትፈልጉና የተቸገራችሁ ካላችሁ ደግሞ comment ላይ ጻፉልኝ። እኔ ቢያንስ ቢያንስ የ50 ሰው እከፍታለሁ በነፃ በነፃ ለ50ችሁ ከፍቼ video call ደውላችሁ እያሳያችሁ ይሄን አርጊ ይሄን አርጊ ብላችሁ የራሳችሁን password secret አርጋችሁ ኢሜይላችሁን password ኣችሁን ራሳችሁ ጋር ተቀምጦ መስራት ትችላላችሁ ማለት ነው። ይህንን ለማድረግ አግዛችኋለሁኝ። መቼ መቼ መሰላችሁ? አርብና ሐሙስ ቀን፣ በተለይ ሐሙስ ቀን ስራ የለኝም። በዚህን ሰዓት ለምትደውሉልኝ አሳያችኋለሁ። እወዳችኋለሁ፣ አከብራችኋለሁኝ። ለቤቴ አዲስ የሆናችሁ like፣ share፣ subscribe። አብርሽና ሩታ እንዲታረቁ ሁላችሁም በጸሎታችሁም በዱዓችሁም አስቧቸው ላለሁኝ ውዶችዬ። በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ነበረኝ ይሄ ነው። Like፣ share እንዲሁም subscribe እያደረጋችሁ አበረታቱኝ። ነገ እንገናኝ። Bye bye።